ስንቶች ዛሬ የመንፈስ ቅዱስን ድምፅ ይሰማሉ? እናም ስንቶች የእርሱን መንገድና መገኘት በሕይወታቸው ላይ ያያሉ? ድምፁን ለመስማት ይጸልያሉ፣ ግን የሰማያት በሮች ተዘግተዋል። ይፈልጉታል፣ ይጸልያሉ፣ ግን መንገዳቸው ቆሻሻ ወይም ርኩሰት ይኖርበታል። ከዛ እግዚአብሔር ለምንድን ነው ድምፅህን የማልሰማው ይላሉ። እና ዛሬ ስነግራችሁ እግዚአብሔር አይደለም ዝም ያለው፣ ፊቱንም አዙሮ አይደለም፣ ወይም ማውራት ስለማይፈልግ ወይም አቁሞ አይደለም። እግዚአብሔር ድምፁ በጣም ቅርብ ነው። ጥበቃው ሁሌም እንዳለ ነው። መንፈሱም ቅርብ ነው። ነገር ግን የሆነ ነገር ጆሮአችሁ ጋር እንዳይደርስ እየከለከለው ነው። የሆነ ነገር ልክ እንደ ግድግዳ ሆኖ በእናንተና ኃይል ካለው ድምፅ ጋር ገድቦታል። እና ይህ ግድግዳ እስካልፈረሰና የሚያግደው እስካልተወገደ ድረስ ከሰማይ አስቀድሞ የተለቀቀውን ድምፅ ለመስማት መጠየቅ። የምጠይቀው የእውነት ድምፁን መስማት ትፈልጋላችሁ? መገኘቱን ከልባችሁ ትራባላችሁ? ከእርሱ ፈቃድ ጋር መራመድ ትፈልጋላችሁ? ድምፁን እንዳትሰሙ የሚያግዷችሁን ማድረግ የሌለባችሁን ነገር ልንገራችሁ። እነዚህን ማስተዋል ስትጀምሩ ከእግራችሁ በታች ስታረጉት ድምፁ በግልጽ መሰማት ይጀምራል። ሰምታችሁ እንድትቀበሉ ፈልጋለሁ፣ ምክንያቱም ይሄ መልእክት ለእናንተ ነው። በሕይወታችሁ ጥሶ ለመውጣት፣ ለነጻነታችሁ መልሳችሁ ራሳችሁን ለመስራት እና እነዚህን ራሳችሁን ከሚያግዷችሁ ነገሮች ነፃ ስታወጡ የእርሱን ድምፅ ሰምታችሁት በማታውቁት መንገድ መስማት ትጀምራላችሁ። ይህች ዓለም በብዙ አንድ አይነት በሆነ በሚደክምና በሚያደነቁር ድምፅ የተሞላች ናት። ጠዋት ከመነሳታችሁ አይምሯችሁ ዜና፣ social media፣ መዝናኛዎች፣ ግዴታ ማድረግ ስላሉባችሁ ነገሮች፣ ሌላ በሚያሳስቧችሁ ነገሮች ይሞላል። ታዲያ እግዚአብሔር እየጠራችሁ እንደሆነ እንዴት ነው ልትሰሙት የምትችሉት? በእነዚህ ነገሮች ከተሞላችሁ ጠላታችሁ እግዚአብሔርን ከመፈለግ አያስቆማችሁም። ግን እናንተን busy በማድረግና ማዘናጋት ከዛም ለእግዚአብሔር ምንም ቦታ ሳይኖራችሁ አይምሯችሁን ማመሰቃቀል ነው። እና እነዚህን ድምጾች ዝም አሰኝታችሁ ለእግዚአብሔር መገኘት ቦታ አዘጋጁለት። ምክንያቱም ድምፁ በወጀብ ውስጥ፣ በመሬት መንቀጥቀጥ ውስጥ፣ በእሳት ውስጥ አይሰማም። ሌላኛው ደግሞ በኃጢአት ውስጥ ድምፁ አይሰማም። በኃጢአት ውስጥ ሆናችሁ የእግዚአብሔርን ድምፅ ልትሰሙት አትችሉም። አለመታዘዝ ውስጥ ሆናችሁ የእሱን አመራር አትጠብቁም። ኃጢአት ከእግዚአብሔር ጋር ያለንን ግንኙነት ክፍተት እንዲፈጥርና ርቀት እንዲኖረው ያደርጋል። አብዛኞቻችሁ እግዚአብሔር አናግረኝ ትላላችሁ፣ ግን እግዚአብሔር እንደዚህ ይላል፣ ለኃጢአታችሁ ምህረት ንስሐ ጠይቁና ድምፄን ትሰማላችሁ ይላል። ምክንያቱም ለእግዚአብሔር ራሳችሁን በሰጣችሁ ጊዜ በቅድስና በፊቱ መራመድ ስትችሉ ድምፁን በመስማት ትጀምራላችሁ። ሌላኛው ደግሞ ኩራትና በራስ ሐሳብ የመመራት ነው። ስንቶች ዛሬ ጆሯቸው መስማት እንዳይችል በኩራት ምክንያት እርማትን በሕይወታቸው ሳይቀበሉ በራሳቸው ሐሳብ ላይ መወሰንና የእግዚአብሔርን መንገድ ከማመን በሀብታቸው መመካት ይኖራሉ። ድምፁን መስማት ከፈለጋችሁ ትሁት መሆንና በሙሉ መሰጠት ሆናችሁ እግዚአብሔር ሆይ የኔ ሐሳብ፣ መንገድ፣ ሀብት ሳይሆን ያንተ ብቻ ይሁን ስትሉ ያናግራችኋል፣ ይመራችኋል፣ መንገዳችሁን ይጠቁማችኋል። ሌላኛው ደግሞ ፍርሃትና ጥርጣሬ የእግዚአብሔርን ድምፅ እንዳትሰሙ ያደርጋል። ስንቶች ድምፁን ሰምተው ጥያቄ ይኖርባቸዋል። ስንቶች ድምፁን ሰምተው በጥርጣሬ ይዋጣሉ። ዛሬ የምነግራችሁ እምነት ትልቁ የእግዚአብሔርን ድምፅ ለመስማት ቁልፍ ነገር ነው። የተናገራችሁን እግዚአብሔርን በራሳችሁ በመተማመን ለተናገረው ነገር ታማኝ እንደሆነ የተናገረውን እንደሚያደርግ ማወቅ። ሌላኛው ደግሞ ለእግዚአብሔር መታዘዝ ነው። እግዚአብሔር ቃላቶችን በከንቱ አይናገርም፣ ለማይሰሙ ጆሮዎች አይናገርም። አብዛኞቻችሁ አዲስ የሆነ ድምፅ ሁል ጊዜ ከእግዚአብሔር ትጠብቃላችሁ። ግን አለመታዘዝ የእግዚአብሔርን ድምፅ ከመስማት ይገድባል። በእምነት መራመድ ስትጀምሩ በመታዘዝ የእግዚአብሔርን መንገድ ግልጽ እየሆነ ይመጣል። ሌላኛው ከእግዚአብሔር ጋር የቅርብ ግንኙነት ሳይኖር ሲቀር ነው። እርሱን ሁሌ ለሚፈልጉት እግዚአብሔር ራሱን ይገልጣል። ሁሌ በመገኘቱ ውስጥ የማታሳልፉ ከሆነ እንዴት ድምፁን ትሰማላችሁ? ከሱ ቃላቶች የማትሰሙ ከሆነ እንዴት ሲመራችሁ ታያላችሁ? የምር መስማት ከፈለጋችሁ የቅርብ ግንኙነት በመፍጠር እርሱን ከሌሎች ከሚሰሩ ነገሮች ከፍተኛ ቦታ እና ጥልቅ የሆነ ፍቅር ሲኖር የእግዚአብሔር ድምፅ በሕይወታችሁ ይናገራል። ለዚህም ደግሞ ለእርሱ መሰጠትና ከኃጢአት፣ ከጥርጣሬ፣ ከየትኛውም ፍርሃት በራሳችሁ የምትወስኑትን ነገሮች ስታቆሙ የእግዚአብሔር መንግስት ድምፁን ለእናንተ መክፈት ይጀምራል። እርሱ ከማውራት ወደ ኋላ ብሎ አያውቅም። ይህን ካደረጋችሁ ቃል እገባለሁ ድምፁን ትሰማላችሁ። ድምፁ ስህተት የሌለበትና ከዛም የምትራመዱት በእግዚአብሔር መለኮታዊ ዓላማና ሐሳብ መመራት ይሆናል። እግዚአብሔር እየጠራችሁ ነው፣ ትመልሳላችሁ። ድምፁን የማትሰሙበትን ምክንያት ቀደም ብሎ እንደነገርኳችሁ በእነዚህ መሰናክሎች ነው። የምነግራችሁ እግዚአብሔር እናንተን ማዋራት ስላቆመ ሳይሆን የመንፈሳዊ ዓለም ጆሯችሁ ስላልተከፈተ ነው። ትልቁ አደጋ ደግሞ መንፈሳዊ እድገታችሁን የሚጎትት ነገር፣ ለምሳሌ የህይወት ክንውን ድምጾች፣ የመንፈስ ቅዱስን ድምፅ ይወስደዋል። ይህንን ሁኔታ ካልነቃችሁበትና ካላስተካከላችሁት የመንፈስ መደናገር፣ ተስፋ መቁረጥ ይከሰታል። ከእግዚአብሔር ጋር የነበረ የቅርብ ግንኙነት አንድ መራቅ ሲጀምርና አንዳንዶች አሉ በእግዚአብሔር መለኮታዊ የሚራመዱ፣ የእግዚአብሔር ድምፅ የሚያውቁ፣ የእሱን መሪነት ካለማመንታት የሚከተሉ፣ ከዛ ነገሮች ተቀይሮባቸው የጸና እምነታቸው እርግጠኛ ወደ አለመሆን፣ ከዛ ማሰብ ይጀምራሉ። እግዚአብሔር ሩቅ እንደሆነ ይሰማኛል ለምን ይላሉ። እንደ ድሮ ነገሮች ግልጽ እየሆኑልኝ አይደለም ይላሉ። ስነግራችሁ እግዚአብሔር ድምፁን አላጠፋም። ነገር ግን ልባችሁ በሌሎች ነገሮች ሲሞላ መንፈሳዊ ጆሯችሁም መስማቱን ያቆማል። ይህንን ነቅታችሁ ድጋሜ እርሱን በረሃብ ካልፈለጋችሁት፣ ካልተሰጣችሁ ድምፁ እንደራቀ ይቀራል። ብዙ ሰዎች ከእግዚአብሔር ድምፅ መስማት ምንም ጥረት፣ ድካም ማያስፈልግ ይመስላቸዋል። እግዚአብሔርን ለመስማት ፍላጎት ብቻ የሚያስችል ይመስላቸዋል። ግን እግዚአብሔርን ለመስማት በመጠበቅ ውስጥ ሆናችሁ ለሱ የሆነ ትልቅ ቦታ በእናንተ ውስጥ ማዘጋጀት ካልሆነና ራሳችሁን ከሌሎች ነገሮች ቦታ ከሰጣችሁና ከተሰባችሁ የእርሱን ድምፅ ለመስማት ትግል ውስጥ ትገባላችሁ። የእርሱን ድምፅ እሰማው ነበር፣ አሁን ግን አልሰማውም፣ ለምን እንደሆነ እጠይቃለሁ ይላሉ አንዳንድ ሰዎች። እግዚአብሔር ልጆቹን ለማናገር ፍላጎቱን የሚቀይር የሚያመነታ አምላክ ሆኖ አይደለም። ግን ሰዎች መንፈሳዊነታቸውን ሌሎች ነገሮች በማስቀደም የመንፈሳዊ ረሃባቸውን ባልተረዱት ምክንያት ይሞትና ድምፁን ከእነርሱ ማጣት ይሆናል። Church ይሄዳሉ፣ ይጸልያሉ፣ ልባቸው ግን በሙሉ ለእግዚአብሔር አልታጨም። ጆሯቸው በብዙ ሌላ ነገሮች ተሞልቷል። እግዚአብሔር ሲናገር ሊሰማቸው በማይችል ጫጫታ ተከቧል። ይሄ ደግሞ በእግዚአብሔር ላይ ተስፋ መቁረጥና የመንፈስ ድርቀትን ያመጣል። ግን ይህ ነገር ቋሚ አይደለም። መመለስና ድምፅን መስማት ትችላላችሁ። ራሳችሁን እንደ አዲስ መስራትና ድምፁን መስማት ትችላላችሁ። ግን ምርጫና ውሳኔ ይጠይቃል። ነፍሳችሁን ጸጥ ማሰኘትና ከእግዚአብሔር ጋር የጠለቀ ግንኙነት መፍጠር የሁል ጊዜ አብሮነትና ድግግሞሽ ይፈልጋል። ኃጢአትን ለመሸሽና ለመሰጠት ጉራ በእምነት ሲተካ እግዚአብሔርን ለመስማት ከምንም በላይ ረሃብ ውስጥ ሆናችሁ በሙሉ ልብ ስትኖሩ የማትሰሙበት ምክንያት የለም። እግዚአብሔር ሁሌም ይናገራል። ድምፁ ለተመረጡ ሰዎች ብቻ አይደለም። ግን የውስጥ መጠማት ኖሮ የማያግዱ ነገሮችን፣ ጥርጣሬን፣ ድምፁን ለመስማት የማያስችሉ ነገሮች በሙሉ መሸሽ። ምክንያቱም እንደዚህ ስታረጉ ለሱ ትልቅ ክፍል ስታዘጋጁለት ድምፁን ትሰማላችሁ። እና ዛሬ የእግዚአብሔርን ድምፅ ለመስማት ከሚያሰናክሏችሁ ነገሮች በላይ የእርሱን ድምፅ ትመርጣላችሁ። ሌላ ሰዓትና ጊዜ እሱን ከመስማት እንዳያልፍና ከእርሱ ጋር ሙጥኝ በሉና ድምፁን ያለ ገደብ መስማት እንድትችሉ። ምክንያቱም እግዚአብሔር የሚናገረው በእርሱ ለሚያምኑ፣ ቃሉን በእምነት ለሚቀበሉ፣ ካለ ጥርጣሬ ወደ ልባቸው ለሚያስገቡ። ካለ እምነት ከሆነ እግዚአብሔር ጋር ክፍተትና ርቀትን ያመጣል። ችግሩ ብዙ ሰዎች ከላይ ያመኑ ይመስላቸውና ውስጣዊ ልባቸው መጠራጠርና ለመቀበል ማንገራገር ይጀምራል። ሁለተኛው ሐሳብ ደግሞ የሰሙት ድምፅ የእውነት እግዚአብሔር ይሆን ወይስ የራሴ የውስጥ ሐሳብ ይሆን ብለው ይገምታሉ። ከማንገራገርና ተስፋ ከመቁረጥ ጋር ተያይዞ ጆሯቸው በራሳቸው ጊዜ ይዘጉትና ክፍተትን ይፈጥራሉ። እግዚአብሔር በጥርጣሬ ውስጥ አይናገርም። በማንገራገር ለሚጠሩት አይመጣም። እርሱን ካለ እምነት መጥራት የማይሆን ነው። ምክንያቱም እምነት የእግዚአብሔር ጋር የሚያገናኘን ድልድይ ነው። ካልሆነ ግን የእግዚአብሔር ድምፅ ሩቅ ይሆናል። ሰዎች በጸለዩበት ነገር ላይ እግዚአብሔር መልስ ሲሰጣቸው አያስተውሉትም። ድጋሚ ይጠይቃሉ፣ ሌላ መልስ ይፈልጋሉ፣ ሌላ ማረጋገጫ። በዚህ ምክንያት ሲጠብቁት የነበረውን መልስ ያጡታል። ለብዙ ጊዜ ሲጠብቁት የነበረውን መልስ ለማመን የተደጋገመ ማረጋገጫ አያስፈልግም። ምንም እንኳን ምንም ለማመን ምክንያት ሳይኖር ማመን ነው። ይህ እምነት ሳይኖራችሁ እግዚአብሔርን ብትጠሩት ተስፋ በማጣት የእግዚአብሔርን ድምፅ መቼም ላትሰሙት ነው። አንዳንድ ድምፁን የሚሰሙ አሉ፣ ነገር ግን የሚሰሙትን አያምኑም። ድምፅ ይሰማሉ፣ ግን ከመቀበል ይልቅ ይከራከራሉ። መንፈሳቸው ከሚናገረው ይልቅ አይምሯቸው የሚለውን ይሰማሉ። እርሱ የተናገረውን ድምፅ ለማመን ጮክ ያለ ድምፅና ግልጽ የሆነ ምልክት፣ ሌሎች ማረጋገጫዎች ይፈልጋሉ። ግን እግዚአብሔር በዛ መንገድ አይሰራም። እርሱ ይናገራልና የማመንና የመቀበል ኃላፊነቱ የእናንተ ነው። ጠላታችሁ ያውቃል። በጥርጣሬ ከሞላችሁ፣ በእናንተ ላይ እምነት የማጉደል ፍሬ ከዘራባችሁ ከእግዚአብሔር ጋር ለመራመድ ያስቆማችኋል። የእግዚአብሔር ድምፅ ለማጥፋት ሳይሆን የምትሰሙትን ድምፅ ጥያቄ እንዲሆንባችሁና በጥርጣሬ ማመን እንዳትችሉ ነው። በዚህን ጊዜ ወደፊት ከመሄድ ወደ ኋላ ትመለሳላችሁ። ከመታዘዝ ይልቅ ትዘገያላችሁ። ከማመን ይልቅ ታንገራግራላችሁ። ሌላኛው ከእግዚአብሔር የሚያርቀን ኃጢአት ነው። ድምፁን ከመስማት እንደ ዳመና የሚጋርደን ይሄ ነው። ብዙዎች ከኃጢአት ጋር መኖርን ተላምደውታል። በመንፈሳዊ ሕይወታቸው ጉዳቱን አያስተውሉትም። ከዛ ግን ለምን የእግዚአብሔር ድምፅ እንደጠፋና የመንፈስ ድርቀት፣ እግዚአብሔር ለምን እንደራቃቸው ይጠይቃሉ። መልሱ ግን ቀላል ነው። ኃጢአት ካለ ርቀት አለ። ኃጢአት ካለ እንቅፋት ይኖራል። ምክንያቱም እግዚአብሔር ካለመታዘዝ ጋር አይወዳደርም። ራሱን ለኃጢአት ከሰጠ ልብ ጋር ድምፁን አያሰማም። ብዙዎች ድምፁን መስማት ይፈልጋሉ፣ ግን በመታዘዝ መኖር አይፈልጉም። መንገዱን ይፈልጋሉ፣ ግን እርማት አይፈልጉም። አስደናቂ ነገርን ይፈልጋሉ፣ ግን የእግዚአብሔርን ልምዶች አይፈልጉም። የእግዚአብሔርን ዓላማ ይፈልጋሉ፣ ግን በመሰጠት መኖር አይፈልጉም። ከዛም ድምፁን ለመስማት ትግል ውስጥ ይገባሉ። ነገር ግን እግዚአብሔር የሚናገረው ለማዝናናት አይደለም። በዚህ መንገድ ስራዎቹን ሆነ ድምፁን በፍጹም አይገልጽም። ያስባሉ፣ የሆነ ጊዜ ድምፁን ይሰሙ ነበር፣ አሁን ግን ርቋል። ያስታውሳሉ መገኘቱ ቅርብና ጠንካራ በነበረ ጊዜ፣ አሁን ግን ግራ መጋባትና ዝምታ ሆኗል። ምክንያቱም ደግሞ በሕይወታቸው ኃጢአትን ማስገባት ስለጀመሩ ነው። መጀመሪያ እየተረዱት አልነበረም፣ ነገር ግን ካልተመለሱና ድጋሚ ልባቸው ካላጸዱ፣ ከሱ የነበረው ግንኙነት ካላስተካከሉ ትግል ነው የሚሆነው። እግዚአብሔር ሁሌም ልጆቹን ይጠራል፣ ነገር ግን ጆሮ ለማይሰማ ሰውና ልባቸውን ላልከፈቱ አይናገርም። በቅድስና ለሚኖሩ ሰው ይመርጣል። ለመሰጠት የመረጡና ኃጢአትን ያስወገዱ ድንገት ሩቅ የመሰለው ድምፅ ግልጽ መሆን ይጀምርና የቅርብ ይሆናል።